ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የውስጥ ባንዳዎችና ታሪካዊ ጠላቶቻችን ተቀናጅተው የከፈቱብንን ዘርፈ ብዙ ጦርነት ሁሉም ዜጋ በህብረ ብሔራዊ አንድነት መመከት አለበት ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገለጹ። ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ባንዳዎቹ በአፈቀላጤዎቻቸው በአንድ በኩል ጦርነቱ አንተን አይመለከትም እያሉ ይገዘታሉ፣ በሌላ በኩል ደግሞ ሂሳብ እናወራርዳለን፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን እንደሚሉ ጠቁመዋል። ከአማራ ህዝብ ጋር ጸብ የለንም እያሉ የአማራን ሴቶችና ህጻናት ይደፍራሉ፣ ንብረቶቻቸውን ይዘርፋሉ፣ በአደባባይ ያዋርዳሉ፣ መሰረተ ልማቶቻቸውን ያወድማሉ ነው ያሉት። በተመሳሳይ በአፋር ህዝብ እየታገለም ንብረቱ እየወደመበትም ራሱ እየተራበም ቢሆን ለትግራይ ወንድሞቹ ሰብአዊ እርዳታ ሳያስተጓጉል እንዲቀርብ እያደረገ ከቀዬው እንዲፈናቀል የዘር ፍጅት እንዲደርስበት ማድረጋቸውን አስረድተዋል። ኦሮሞ፣ ሶማሌው፣ ጉሙዙ ወዘተ ወዳጆቻችንና አጋሮቻችን ናቸው እያሉ ከቅጥረኛ ሽብርተኞችና ታሪካዊ ጠላቶቻችን ጋር ተቀናጅተው እርስ በርስ እንዲፋጁ፣ መሰረተ ልማቶቻቸው እንዲወድም፣ ሀብት ንብረታቸው እንዲዘረፍ ያደርጋሉ ብለዋል። ለመሆኑ ይህ እኩይ ድርጊታቸው የእቅድና ስራ እንዴት ነው ሲሉ የጠየቁት ሚኒስትሩ ሰብአዊ እርዳታን እንደ መሳሪያ ተጠቅመው በኋላ ቀር የጦርነት ስልት የትግራይን ህጻናት፣ አዛውንቶችንና ሴቶችን ሲማግዱ ምን ነው የኢትዮጵያ ወጣት ወደ ጦርነት አትግባ ብለው የራራው አንጀታቸው ለትግራይ ሲሆን ምን ነው ጠነከረ ሲሉም ዳግም ጠይቀዋል። የህወሓት መሪዎች እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ምቾትና ድሎታቸው እንዳይጓደል እንጂ የትግራይ ህዝብና ወጣት እንደ አቧራ ቢቦኑ፣ እንደ ጉም ቢተኑ፣ እንደ ቅጠል ቢረግፉ ለቅጽበትም ያህል አይገዳቸውም ብለዋል። አሸባሪው ህወሓት ለትግራይ ህዝብ የሚያመጣው አንዳችም ተስፋ እንደሌለም ሚኒስትሩ ተናግረዋል። በትግራይ ህዝብ ስም ተለምኖ የመጣን የእርዳታ ስንዴና ነዳጅ በመስረቅ ለጦርነት መጠቀም የኖረበት የቡድኑ አስነዋሪ ገጽታ እንደሆነ በማወቅ የትግራይ ወጣት ቡድኑን በማውገዝ ሞትና ስደት እንዲቆም የጋራ ድምጹን ሊያሰማ ይገባል ሲሉም አሳስበዋል። ህዝባችን ሆይ ንቃ ያሉት ሚኒስትሩ ሀገር በጦርነት ውስጥ ሆና ገለልተኛ ነኝ ብሎ መቀመጥ ከአንድ ሀገር ወዳድ ዜጋ እንደማይጠበቅ አመልክተዋል። ሁሉም ኢትዮጵያዊ በሚችለው አቅም በጦር ግንባር፣ በደጀንነት፣ በሳይበር ውጊያና በሌሎች መንገዶችም ኢትዮጵያ ላይ የተከፈተውን ፈርጀ ብዙ ጦርነት ለመመከት በጋራ መቆም የህልውና ግዴታ እንደሆነም አስታውቀዋል። ሀገር ሁሉም ነገር ናት፣ መኖሪያ ቤትም ናት። ሀገር እናታችን የተገነባበት እሴት ናት። ሀገር አብሮ በሚኖር በምንወደው በምናከብረው ህዝብ ትገለጻለች። ሀገር የልጅ ልጆቻችን የሚረከቧት የትናንት ታሪካችን፣ የዛሬ ሀብታችንና የነገ ተስፋችን ናት ብለዋል። እኛነታችንን የቀረጸች መኖሪያችን የሆነችና የነገ ተስፋችንን የሰነቀች ሀገራችን እንድትጠፋ በተለያዩ መስኮች ጦርነት ተከፍቶባታል ያሉት ዶክተር ለገሰ እኛነታችን የሆነችው ኢትዮጵያችን እንደ ጠላት ፍላጎት እንዳትጠፋ ሁላችንም ከመንግስት ጎን በመሆን የምንችለውን ሁሉ በማድረግ ልንከላከል ይገባል ሲሉ ጥሪ አቅርበዋል። ሰራዊታችን ጀግንነት መገለጫው፣ ድል መዳረሻው ህዝባዊነት ስንቁ የሆነ የኢትዮጵያ ጀግና ጽኑ ዘብ መሆኑንም ገልጸዋል። በማንኛውም ጊዜና ሁኔታ ለመከላከያ ሰራዊታችን ያለንን ክብር ያለ ስስት ማሳየት አለብን ያሉት ሚኒስትሩ ከምንም በላይ ውድ የሆነውን ህይወቱን ለሚሰጠን ጀግናው ሰራዊታችን ደጀንነታችንን ያለምንም ቅድመ ሁኔታ ልናሳየው ይገባል ሲሉ አሳስበዋል። ሰራዊታችን የሀገሩን ረሃቧን እየተራበ፣ ጥሟን እየተጠማ፣ መከራዋን እየተሸከመ ኢትዮጵያን እየጠበቀ ያለ ብሔራዊ ክብራችንና ሀብታችን ነው ብለዋል። ኢትዮጵያ ለደቡብ ሱዳን ዘላቂ ሰላም ስታደርግ የቆየችውን ድጋፍ አጠናክራ እንደምትቀጥል የመከላከያ ሚኒስትር አብርሃም በላይ ገለጹ። የመከላከያ ሚኒስትር አብርሃም በላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን በመወከል በደቡብ ሱዳን የተዋሃደ ሰራዊት የምርቃት ስነ ስርዓት ላይ ተገኝተዋል። ሚኒስትሩ በመርሃ ግብሩ ላይ ባደረጉት ንግግር ኢትዮጵያ በደቡብ ሱዳን ዘላቂ ሰላም እንዲሰፍን ከጅምሩ ያልተቆጠበ ጥረት ስታደርግ መቆየቷን አውስተዋል። በአገሪቱ ቀደም ሲል ሲፋለሙ የነበሩ ኃይሎች ዛሬ ላይ ሰራዊቶቻቸውን በማዋሃድ አንድ አገራዊ ጦር መገንባት በመቻላቸው የተሰማቸውን ደስታ ገልጸዋል። እንደ አውሮፓውያን አቆጣጠር በ2018 በአዲስ አበባ የሰላም ስምምነቱን የፈረሙ ኃይሎች አሁን በጀመሩት መልኩ ቁርጠኝነታቸውን በማጠናከር ቀሪ የስምምነቱን ክፍሎች ሙሉ ለሙሉ እንደሚተገብሩ ያላቸውን እምነት ሚኒስትሩ ተናግረዋል። ከዚህ አንጻር ኢትዮጵያ ስታደርግ የቆየችውን ድጋፍ አጠናክራ እንደምትቀጥልም አረጋግጠዋል። ፕሬዝዳንት ሳልቫኪር ማያርዲትና ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር በወቅቱ ባደረጉት ንግግር ኢትዮጵያ ለሂደቱ መሳካት ስታደርግ የቆየችውን አስተዋጽኦ አድንቀዋል። በምረቃ ስነ ስርዓቱ ላይ የዩጋንዳና የሱዳን መሪዎች የተገኙ ሲሆን ሌሎች የአካባቢው አገራት የክልላዊና ዓለም አቀፋዊ ድርጅቶች ተወካዮች መገኘታቸውንም ከጁባ የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። ኢትዮጵያ በሰው ሰራሽና በተፈጥሮ ችግሮች በመገባደድ ላይ በሚገኘው የ2014 ዓ.ም በከፍተኛ ሁኔታ ተፈትና እንደነበር መንግስት አስታውቋል። ጦርነት፣ መፈናቀልና ስደት ሀገሪቱን ከፍተኛ ሁኔታ ከፈተኑ ሰው ሰራሽ ችግሮች ውስጥ ከዋነኞቹ ናቸው ተብሏል። ከዚህ በተጨማሪ በዓለም አቀፍ ደረጃ የተከሰተው የዋጋ ንረት ሀገሪቱን ፈትኗት እንደነበርም ተገልጿል። ያሬድ እንዳሻው ተጨማሪ አለው።
በመገባደድ ላይ የሚገኘው የ2014 ዓ.ም ኢትዮጵያ በሰው ሰራሽና በተፈጥሮ ችግሮች የተፈተነችበት ወቅት እንደነበር የመንግስት ኮሙኒኬሽን አገልግሎት አስታወቀም። የፖለቲካ አለመረጋጋት፣ ግጭትና መፈናቀሎች በ2014 ዓ.ም ሀገሪቱን ለከፍተኛ ቀውስ የዳረጓት የሰው ሰራሽ ችግሮች ሲሆኑ በዚሁ ዓመት በሶስት ክልሎች የተከሰተው ድርቅ ደግሞ ዜጎችን ለከፍተኛ ረሃብና ስደት የዳረገ ሌላኛው ፈተና እንደሆነም አገልግሎቱ በሰጠው ሳምንታዊ መግለጫ አስታውቋል። ከዚህ በተጨማሪ ዓለም አቀፍ ግጭትን ተከትሎ የተስተዋለው የዋጋ ንረትም በዚሁ ዓመት ኢትዮጵያን ከፍተኛ ፈተና ውስጥ ጥሏት እንደነበር ተነግሯል። ይሁንና ግን ሀገሪቱ እነዚህ ሁሉ ችግሮች ቢፈራረቁባትም በፈተናዎች ሳትበገር በዚሁ ዓመት በርካታ ድሎችን አስመዝግባለች ብለዋል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ በሰጡት ሳምንታዊ መግለጫ። በዚህም ሀገርን ለማፍረስ ግንባር የፈጠሩ የሽብር ቡድን ሴራዎችን ማፍረስ እንደተቻለ ነው ሚኒስትር ዴታው ያስታወቁት።
ፈተናዎች ተጋርጦብን የቆዩ ቢሆንም በጣም በብዙ ስኬቶች የታጀበ ዓመተ ምሕረትም ነበር። ለአብነት የነበሩን ስኬቶች ለማንሳት አንድነታችንን በመናድ አገርን ለማፍረስ ከፍልፍሎቹ እና ከታሪካዊ ጠላቶቻችን ጋር ግንባር በፈጥሮ የመጣው የአሸባሪ ወያኔ ቡድን ጦርነት ተቀልብሷል። አገርን ከብተና ለማዳን ተችሏል። ምዕራቡ የሀገራችን ክፍል የጦርነት ቀጠና በማድረግ አገሪቷን ለመበተን እንዲሁም የህዳሴ ግድብ ፕሮጀክትን ስራ ለማስተጓጎል ተልዕኮ የተሰጠው የወያኔ ተጋላቢ የሆነው የሸኔ ቡድን እንቅስቃሴን ለመግታት ተችሏል። ከሁሉም በላይ የመላው ኢትዮጵያውያን አሻራ ያረፈበትን በሌላ በኩል የጠላቶቻችን ዓላማ የሆነው የህዳሴ ግድብ ስራ ተጠናክሮ የቀጠለበትና ሁለተኛው ተርባይን የኃይል ማመንጨት የተጀመረበት እንዲሁም ሶስተኛ ዙር የውሃ ሙሌት በተሳካ ሁኔታ የተጠናቀቀበት ዓመተ ምሕረትም ነበር። አሰፍስፎ የመጣውን የአልሸባብ ቡድን እና ግብረ አበሮች የሚገባውን ቅጣት በመቅጣት ሀያላን አገራት እንኳን ሞክሮ ያልቻሉትን ከፍተኛ አመራሮቹን በመደምሰስ ጭምር ተዋርዶና ሽንፈት ተከናንቦ ወደ መጣበት እንዲመለስ የተደረገበት ዓመተ ምሕረትም ነበር 2014።
በምስራቁ የሀገሪቱ ክፍልም የሃይማኖት ግጭት ለመፍጠር በርካታ እንቅስቃሴ ቢደረግም በመንግስት ጠንካራ እርምጃ እቅዱ ብዙ መንገድ ሳይጓዝ እንደከሸፈም ነው አቶ ከበደ የገለጡት።
የጥፋት ኃይሎቹ በሰው ሕይወትና በሰው ሕይወት ላይ ከሚፈጽሙ ጥቃት በተጨማሪም አገሪቷ በምርት እጥረት ምክንያት የኢኮኖሚ ቀውስ ውስጥ እንድትገባ መሰረተ ልማቶችን በማውደም ፋብሪካዎችን የጥፋታቸው ዓላማ በማድረግ ሰርተዋል። ባሳለፍነው ዓመት በምስራቁ የሀገራችን ክፍል አሸባሪው አልሸባብ የሃይማኖት ግጭትን በመቀስቀስ የእርስ በርስ ግጭትን እንዲፋፋም ለማድረግ በእጅጉ ሰርተዋል። ቡድኑ ለሶስተኛው የወያኔ ወረራ አስቀድሞ ሁኔታዎችን ለማመቻቸት በማሰብ ከሸኔ ጋር በመቀናጀት ምስራቁን የሀገራችን ክፍል የጦርነት ቀጠና ለማድረግ ጭምር ከፍተኛ ጥረት ያደረገበት ዘመን ነበር። በተጨማሪም በተከሰተው የድርቅ ምክንያት ዝናብ አጠር የሆኑ የሀገራችን አካባቢዎች የሚኖሩ ነዋሪዎችና ሕዝቦች ላይ ከፍተኛ ጫና ተፈጥሯል።
በአሁኑ ወቅትም አሸባሪው የህወሓት ቡድን በሀገሪቱ ላይ ወረራ እየፈጸመ እንደሚገኝ የገለጡት አቶ ከበደ ዴሲሳ ይህንንም የገጠመንን ችግር መወጣት የምንችለው ሁላችንም እንደ ሀገር በአንድ ላይ መቆም ስንችልና ስንተባበር ነው ብለዋል በመግለጫቸው።
የጥፋት ኃይሎቹ በሰው ሕይወትና በሰው ሕይወት ላይ ከሚፈጽሙ ጥቃት በተጨማሪም አገሪቷ በምርት እጥረት ምክንያት የኢኮኖሚ ቀውስ ውስጥ እንድትገባ መሰረተ ልማቶችን በማውደም ፋብሪካዎችን የጥፋታቸው ዓላማ በማድረግ ሰርተዋል። ባሳለፍነው ዓመት በምስራቁ የሀገራችን ክፍል አሸባሪው አልሸባብ የሃይማኖት ግጭትን በመቀስቀስ የእርስ በርስ ግጭትን እንዲፋፋም ለማድረግ በእጅጉ ሰርተዋል። ቡድኑ ለሶስተኛው የወያኔ ወረራ አስቀድሞ ሁኔታዎችን ለማመቻቸት በማሰብ ከሸኔ ጋር በመቀናጀት ምስራቁን የሀገራችን ክፍል የጦርነት ቀጠና ለማድረግ ጭምር ከፍተኛ ጥረት ያደረገበት ዘመን ነበር። በተጨማሪም በተከሰተው የድርቅ ምክንያት ዝናብ አጠር የሆኑ የሀገራችን አካባቢዎች የሚኖሩ ነዋሪዎችና ሕዝቦች ላይ ከፍተኛ ጫና ተፈጥሯል።
መጪውን አዲሱን ዓመት ለስኬት ያበቁ ተሞክሮዎችንና እሴቶችን በማጎልበት የተጋረጡ ፈተናዎችን በድል ለመወጣት የሚያስችሉ መደላደሎችን በመፍጠር በሀገር አቀፍ ደረጃ አዲሱን ዓመት ለመቀበል ዝግጅት መደረጉንም የመንግስት ኮሙኒኬሽን አገልግሎት በሰጠው ሳምንታዊ መግለጫ አስታውቋል።
አምባሳደር ባጫ ደበሌ ከኢትዮ ኬንያ የወዳጆች ማህበር ጋር ተወያዩ። የኢትዮ ኬንያ ወዳጆች ማህበር በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ ጋር በቀጠናው ሰላምና ልማት ዙሪያ ውይይት አድርጓል። የኢትዮ ኬንያ ወዳጆች ማህበር በኬንያ ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር በቀጠናው ሰላምና ልማት ላይ በቅርበት እንደሚሰራም ገልጿል። አምባሳደር ባጫ ደበሌ ከማህበሩ ሊቀመንበር HW ጆ አሌች ጋር ባደረጉት ውይይት ኤምባሲው በኢትዮጵያና ኬንያ መካከል የሚካሄዱ የሰላምና የልማት ፕሮጀክቶችን በመደገፍ ከማህበሩ ጋር በቅርበትና በትብብር ለመስራት ዝግጁ መሆኑን አረጋግጠውላቸዋል። በሁለቱ እህትማማች ሀገሮች መካከል ያለውን ጠንካራ የህዝብ ለህዝብ ግንኙነትም ወደ ላቀ ደረጃ ለማሳደግ ሊቀመንበሩ እያደረጉ ላሉት ጥረት በኢትዮጵያ መንግስት ስም አመስግነዋል። አምባሳደሩ ለማህበሩ አባላት ባደረጉት ገለጻ የኢትዮጵያ መንግስት በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ጥረት ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚለውን የፓን አፍሪካን መርህ በመጥቀስ ለሰላም ቁርጠኛ መሆኑን አስረድተዋል። አያይዘውም ህወሓት ለሰላም የቆመ ኃይል እንዳልሆነና የትግራይን ወጣቶች በግዳጅ በመመልመል የፖለቲካ ዓላማውን እያራመደ እንደሚገኝም አብራርተዋል። የማህበሩ ሊቀመንበር በበኩላቸው በቀጠናው ሰላምና ልማትን ለማስፈን እጅ ለእጅ ተያይዞ መስራት እንደሚያስፈልግ በአጽንኦት መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩ 111 ህገወጥ የዲጂታል ሚዲያዎች ላይ ክስ ተመስርቷል ሲል የፌዴራል ፖሊስ ኮሚሽን ገለጸ። በተጠናቀቀው በጀት ዓመት ሀሰተኛ መረጃዎችን በማሰራጨት ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና በመገናኛ ብዙኃን ባለስልጣን ህጋዊ እውቅና በሌላቸው 111 የዲጂታል ሚዲያዎች ላይ ክስ መመስረቱን የፌዴራል ፖሊስ ኮሚሽን አስታወቀ። በኮሚሽኑ የታክቲክ ወንጀሎች ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ እንደገለጹት በተጠናቀቀው በጀት ዓመት በተደራጁና የሽብር ወንጀሎች፣ በሙስና፣ በፋይናንስና ንግድ ነክ፣ በታክስና ጉምሩክ ወንጀሎች ላይ ጥቆማዎችን መነሻ በማድረግ ምርመራዎች ተከናውነዋል። በዚህም መሰረት 2668 ጥቆማዎችን በመቀበል 1438 መዝገቦችን መርምሮ ለፌዴራል ጠቅላይ አቃቤ ሕግ መላካቸውንም ገልጸዋል። ከዚህ ውስጥ ሀገሪቱ የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና ሀሰተኛ የማህበራዊ ሚዲያ ስያሜ በመጠቀም ሲንቀሳቀሱ በነበሩ አካላት ላይ ክስ መመስረቱን ተናግረዋል። እነኚህ አካላት ህዝብን ለአመጽ በማነሳሳት ድብቅ ዓላማቸውን ለማሳካት ሲንቀሳቀሱ እንደነበርም በምርመራ መረጋገጡን ያብራሩት። መረጃ ተጣርቶባቸው ክስ የተመሰረተባቸው 111 የሚሆኑት የዲጂታል ሚዲያዎች በመገናኛ ብዙኃን ባለስልጣን ህጋዊ እውቅና እንደሌላቸው ተናግረዋል። በአሁኑ ጊዜም የእነኚህ ህገወጥ የዲጂታል ሚዲያዎች ባለቤቶች በህግ ቁጥጥር ስር ውለው ጉዳያቸው እየታየ መሆኑን ጠቅሰዋል። በበጀት ዓመቱ በሞባይል ባንኪንግ ገንዘብ በማጭበርበር የባንኮችን መልካም ስም የማጉደፍ ወንጀል የፈጸሙ ግለሰቦችን በቁጥጥር ስር መዋላቸውን ገልጸዋል። ግለሰቦቹ ከ57 ሚሊዮን ብር በላይ መዝረፋቸውን በምርመራ በመረጋገጡ ክስ ተመስርቶባቸዋል ነው ያሉት። የፌዴራል ፖሊስ የአገልግሎት ተደራሽነቱን በማስፋት በተለያዩ ክልሎች ቅርንጫፍ ጽሕፈት ቤቶችን ከፍቶ የወንጀል ምርመራዎችን እንደሚያጣራም ገልጿል ሲል የዘገበው ኢዜአ ነው። የከፍተኛ ትምህርት ተቋማት ሀገር በቀል እውቀቶችን በጥናትና ምርምሮች ሊያዘምኗቸው ይገባል ተባለ። ያለው አዛ ነው ተጨማሪ አለው።
የከፍተኛ ትምህርት ተቋማት የማህበረሰቡን ችግር የሚፈቱ የምርምርና ጥናት ስራዎችን ከመስራት ረገድ ቀርነት አለባቸው ሲሉ ምሁራን ከአዋሽ ራዲዮ ጋር በነበራቸው ቆይታ ተናግረዋል። በእርግጥም የከፍተኛ ትምህርት ተቋማት የሚሰሯቸው ጥናቶች አሉ ቢባልም ከወረቀት ወርደው መሬት ላይ ሲተገበሩ እንደማይታይም ምሁራኑ ተናግረዋል። በተለይም በየጠረጴዛው የተደረደሩ የጥናትና ምርምር ስራዎችን ገፍቶ ወደ መሬት ማውረድና አዳዲስ ዘመኑን የሚመጥኑ ጥናቶችን መስራት እንደሚገባ ነው የሚናገሩት። ቅድስተ ማርያም ዩኒቨርሲቲ ዓመታዊ የዘርፈ ብዙ የምርምር ቀኑን ለ14ተኛ ጊዜ ባካሄደበት ወቅት ከተለያዩ ዩኒቨርሲቲዎች የመጡ አጥኚዎች እንደተናገሩት ከሆነ የጥናትና ምርምር ስራዎችን በስፋት መስራት ይገባል። በተለይም ደግሞ ሀገር በቀል እውቀቶችን ወደ ዘመናዊ ሳይንስ ከማምጣት አንጻር ጥናቶችን መስራት ይገባል ባይ ናቸው ተመራማሪዎቹም። የዓመታዊ የጥናትና ምርምር ጉባኤው ላይ ጥናታቸውን ያቀረቡት በአዲስ አበባ ትምህርት ቢሮ ተመራማሪ የሆኑት መምህር ዮሐንስ ተስፋዬ የከፍተኛ ትምህርት ተቋማት የምርምር ውጤቶች ከነባሩ የእርቅና የሰላም ልምዶችን በመቀመር አሁን በሀገራችን ለሚታዩ የተለያዩ ችግሮች የሰላም አማራጮችን ማምጣት ይችላሉ ብለዋል። በሀገራችን በተለያዩ ብሔርና ብሔረሰቦች ውስጥ ያሉ የሰላም የእርቅ መንገዶች ወደ ዘመናዊ መድረኮች ሊወጡ ይገባልም ባይ ናቸው ተመራማሪው።
የሀገሩን ሰርዶ በሀገሩ በሬ የሚባለው የሀገር በቀል እውቀቶች አገር በቀል ችግሮችን ለመቅረፍ ይረዱናል። ከስሙም እንደሚናገረው አገራችን ውስጥ ያሉ የእርስ በርስ ግጭቶችን ለመዳኘት ለመፍታት ከውጭ ጥናቶች አያስፈልጉም። ጥናቶች አያስፈልጉም ስንል እኛ ማህበረሰብ ለብዙ ዓመታት እየተጋጨ ችግሩን እየፈታ ነገር ግን ችግር መፍቻ መንገዶችን እያስቀጠለ ግጭቶችን እያቋረጠ ኖሯል። ስለዚህ አሁንም በምዕራባዊነትና በስልጣኔ መካከል ያለው ልዩነት ለይተን በማወቅ እኛ ለማህበረሰቡ አዲስ ግጭት መፍቻ መንገድ መፍጠር ባንችልም ማህበረሰቡ እዚህ ድረስ የቆየበትን መንገድ አቧራውን አራግፈን የተረሱትን እንደዚህ በጥናታዊ መንገዶች እያቀረብን ያልተጻፉትን እኔ አዲስ ነገር አልጻፍኩም፣ ማህበረሰብ ውስጥ ያለውን ነገር ነው እዚህ ያቀረብኩት። እንደዛ በማድረግ ችግሮችን መፍታት ይቻላል ብዬ አስባለሁ።
በአዲስ አበባ ዩኒቨርሲቲ የሀገር ልማት ጥናት ተመራማሪና መምህር የሆኑት ማቴዎስ ወልደ ማርያም ለማህበረሰባዊ ችግሮች ሁሉም የትምህርት ተቋማት በጋራ ሊሰሩ ይገባል ብለዋል። በተለይም ደግሞ የመንግስትና የግል ተቋማት በሚል ደንበር ሳይኖር በጋራ የተቋቋሙለትን ለህብረተሰቡ ማድረስ ይገባቸዋል ብለዋል።
የመንግስትም በል የግል ተቋማት የተቋቋሙበት ዓላማ እውቀትን ማዳረስ ነው አይደለ? እኔ ጋር ያለው እውቀት በዚህ ልክ ያገኘኋት የተማርኳት ከዚሁ ማህበረሰብ የወጣች ነች አይደለ? ለዚህ ማህበረሰብ ተመልሼ በዛ ልክ ካላገለገሉ ተጠንቶ በዚህ ሁኔታ በጣም formal በሚባል ሁኔታ ተጠንቶ መጥቶ ግፊት ሲደረግበት መንግስትም የዛን ጊዜ ጣልቃ የግድ ሲሆንበት ጣልቃ ይገባል። ልክ እንደዛ የግልም የበለው መንግስት ትምህርት ተቋማት እውቀትን ማሸጋገር ስለሆነ ያ የሰሩት ጥናትና ምርምር እንዳልከውም ብዙ ጊዜ ነው የተወሰነ ጊዜ ይባልና በዛው ይቀራል። ግን በዛው ይሄ ግድ ሆኗል። ማህበራዊ ችግሮቻችን ገፍቶ መጥቶ መጥቷል። ስለዚህ በዛን ጊዜ የኛም እኮ በየቦታ እንደዚህ ይሄ አለ ማለት እኮ የግድ ተሰሚነት የግድ ይሄ ደግሞ ጆሮ ደርሶ ያለው በ institutional formal በሆነ ሁኔታ ሄዶ አንድ ቀን አንኳኩቶ ይሄ ምላሽ አግኝቶ ለዚህ ለታለመለት ለማህበራዊ ችግሮች መፍቻ እንዲሆንም ነው።
በቅድስተ ማርያም ዩኒቨርሲቲ የምርምርና ዓለም አቀፍ ግንኙነት ምክትል ፕሬዝዳንት ምስጋናው ሰለሞን የከፍተኛ ትምህርት ተቋማት ችግር ፈቺ ጥናት እንዲሰሩ ሁለንተናዊ የአቅም መጎልበት ስራ መስራት ይጠበቅባቸዋል ብለዋል። የእሳቸው ተቋም በዚህ ረገድ እንቅስቃሴዎችን እንደጀመረም ተናግረዋል።
የእኛ መምህራን የሀገር ችግር ፈቺ እንዲሆኑ፣ ለሀገር የሚጠቅሙ ጥናትና ምርምሮችን በሰነድ እንዲያስቀምጡ እያደረግን ነው። በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ያሉ ምሁራን ወደ ሀገር ውስጥ መጥተው ልምዳቸውን፣ እውቀታቸውን ለኢትዮጵያውያን እንዲያካፍሉ፣ ኢትዮጵያ ደግሞ ያላትን ልምድ እውቀት ደግሞ ለሌሎች ሀገራት ከሌሎች ለሚመጡ ሀገራት እንዲሁ እንድታካፍል መድረኩን ያመቻቸንበት ነው። ሌላኛው የጥናትና ምርምሩ በመምህራንና በሰራተኞች ብቻ ከሚከናወን ይልቅ በተማሪዎችም ሊከናወን ይገባል። ነገ ሀገር የሚረከቡ እነሱ ናቸውና ተማሪዎችም የጥናትና ምርምራቸው ከፍተኛ ሊሆን ይገባል። የማቅረብ ችሎታቸው 21ኛው ክፍለ ዘመን የሚጠብቃቸው ደግሞ እነዚህ soft skills የሚባሉትም እንዲዳብሩ ለማድረግ የተማሪዎች ጉባኤ እናዘጋጃለን በየዓመቱ።
አያይዘውም ከፍተኛ የትምህርት ተቋሞቻችን ከዓለም አቀፉ ስልጣኔና ደረጃ እኩል ለመራመድ ብርቱ ስራ የሚጠይቃቸው ስለመሆኑ ነው የሚያነሱት።
የዓለም አቀፍ ስታንዳርዱ የቱ ጋ ነው? ዓለም እየሄደበት ያለው መንገድ የትኛው? ስለዚህ ተቋማት ራሳቸውን ዝግጁ ማድረግ ይጠበቅባቸዋል። የመጀመሪያው ነገር እሱ ነው። ራስን ዝግጁ ማድረግ፣ ያለውን አቅም መፈተሽ፣ ከዚያ ደግሞ የሚጠበቀው የሚጎለኝ የሚለውን ነገር መለየትና ለዛ commitment ትልቁን ድርሻ ይወስዳል። ስለዚህ ዓለም አቀፍ ተወዳዳሪነትን ለማጎልበት የመጀመሪያው ነገር commitment፣ ራስን መፈተሽ ነው። ከዚያ ቀጥሎ ደግሞ ያሉትን ክፍተቶች ለመሙላት commitment ያስፈልጋል። ራስን ማዘጋጀት ያስፈልጋል። ጽናት ይጠይቃል። Persistence። አንዳንድ ነገሮች መወዳደር የሚያስችሉ አቅሞች አሉን፣ ይጀመራል፣ ግን somewhere ደግሞ stuck ያደርጋል። ስለዚህ persistence የሚባለው ነገር ትልቁን ድርሻ የሚይዝ ይመስለኛል እና ለዛ ልዩ ትኩረት መስጠት ያስፈልጋል።
የከፍተኛ የትምህርት ተቋማት ሀገር በቀል እውቀቶችን ወደ ዘመናዊ መልኩ በምርምርና ጥናት ማምጣት፣ ጥናቶችን ደግሞ ወደ መሬት አውርዶ መተግበር ይገባቸዋል የሚለው የምሁራኑ ጥቅል አስተያየት ነው።
በቢቢሲ አማርኛ ድረገጽ ዓለምን የበለጠ ይረዱ።
ይህ ቢቢሲ አማርኛ ነው።
ምክንያቱም ዓለምን በመዳፍዎ ስር ከማስገባትዎ በፊት ሊረዷት ይገባልና። ከአገር ውስጥና ከዓለም ዙሪያ በሚቀርቡ ዜናዎች ይነቃቁ። ስለ ዓለም ሰፋ ያለ እይታ ካለው ሁሉም ይቻላል። ከቢቢሲ አማርኛ ጋር የራስዎን የተሻለ ዓለም ይፍጠሩ። ድረገጻችን bbc.com/Amharic ን ይጎብኙ።
አሸባሪው ህወሓት የፈጸመውን ሶስተኛ ዙር ወረራ የሀዲያ ዞን ሴቶች አወገዙ። አሸባሪው ህወሓት የፈጸመው ሶስተኛ ዙር ወረራና እድሜያቸው ያልደረሰ ህጻናትን በጦርነት ማሰለፉን የሀዲያ ዞን ሴቶች አውግዘዋል። ቡድኑ የቀረበለትን የሰላም አማራጭ ጥሶ ዓለም አቀፍ የህጻናት መብትን ጭምር በመጻረር ጦርነት ማወጁን የዓለም አቀፉ ማህበረሰብ ሊያወግዘው እንደሚገባም የዞኑ ሴቶች ባካሄዱት ሰልፍ በሆሳና ከተማ ጠይቀዋል። ሰልፈኞቹ ቡድኑ የሰላም አማራጭን ወደ ጎን በመተው ጦርነትን መምረጡ ከግጭት ውጪ መኖር እንደማይችል ያሳያል ማለታቸውን ኢዜአ ዘግቧል። አሸባሪው በከፈተው ጦርነት ህጻናትን ከፊት አሰልፎ ለጥይት ማብረጃነት ማጋለጡ የቡድኑ የጭካኔ ጥግ ማሳያ ነው ሲሉ የደቡብ ኦሞ ሴቶች ሊግ አባላት ገለጹ። አሸባሪው ህወሓት በእብሪት ተነሳስቶ ዳግመኛ በከፈተው ጦርነት ህጻናትን ከፊት አሰልፎ ለጥይት ማብረጃነት ማጋለጡ የቡድኑን የጭካኔ ጥግ እንደሚያሳይ የደቡብ ኦሞ ዞን ሴቶች ሊግ አባላት ገልጸዋል። የሊጉ አባላት በወቅታዊ ሀገራዊ ጉዳይ ላይ በተወያዩበት ወቅት በሰጡት አስተያየት መንግስት የሽብር ቡድኑን ወደ ሰላም ለማምጣት ያሳየው ትዕግስትና ሆደ ሰፊነት የሚደነቅ መሆኑ ተናግረዋል። በመንግስት የቀረበለትን የሰላም አማራጭ ወደ ጎን በመተው ዳግመኛ የከፈተው የእብሪት ጦርነት ለሰላም ቦታ የሌለው ተፈጥሯዊ ባህሪ መሆኑን ያሳያል ብለዋል። የሊጉ ጽህፈት ቤት ኃላፊ ወይዘሮ አልጋነሽ አልቴ በውይይት መድረኩ የአሸባሪው ህወሓት ቡድን ሀገርን ለመበታተን የደቀነውን የህልውና አደጋ ለመቀልበስ የዞኑ ሴቶች ከመንግስት ጎን እንደሚቆሙ አስታውቀዋል። ሌላው የውይይቱ ተሳታፊ ወይዘሮ አዛለች አዳሙ የሽብር ቡድኑ በቅርቡ ለሰብአዊ ድጋፍ አገልግሎት ይውል የነበረውን ነዳጅ ሰርቆ ለጦርነት መዋሉ አሳፋሪና ችግር ውስጥ ላለው ለትግራይ ህዝብ ደንታ እንደሌለው ማሳያ ነው ብለዋል። የሽብር ቡድኑ ከዚህ ቀደም ባወጀው ጦርነት ህጻናትን ጨምሮ በርካታ የትግራይ ወጣቶችን ሲማግድ ነበር ያሉት ደግሞ ወይዘሮ ትንቢት በርታ ናቸው። የሽብር ቡድኑ ለህዝብ ሳይጨነቅ ለስልጣን ብሎ ሀገር ለማዳከም ከውጭ ጠላቶቻችን የተቀበለውን እጅ አዙር ተልዕኮ በቀጥታ ለማስፈጸም እየታተረ ነው ብለዋል። ህጻናቱን ለጦርነት ማሰለፉ ኢሰብአዊ ድርጊት በመሆኑ በዓለም አቀፍ የጦር ወንጀል ሊጠየቅ እንደሚገባም አመልክተዋል። አሸባሪው የህወሓት ቡድን በእብሪት ተነሳስቶ ዳግመኛ በከፈተው ጦርነት ህጻናትን ከፊት አሰልፎ ለጥይት ማብረጃነት ማጋለጡ የጭካኔን ጥግ እንደሚያሳይ በመግለጽ የሊጉ አባላት ድርጊቱን ማውገዛቸውን ኢዜአ ዘግቧል። አሸባሪው ህወሓት ዳግም ጦርነት መክፈቱ ለሰላም ምንም ቦታ እንደሌለው ያሳየ መሆኑን የሀዲያ ዞን ወጣቶች ተናገሩ። ወጣቶቹ በወቅታዊ ሀገራዊ ጉዳዮች ዙሪያ የምክክር መድረክ ያካሄዱ ሲሆን በመድረኩም ሀገርን ለማፍረስ የተነሳውን ጠላት አስፈላጊውን ሁሉ መስዋዕትነት በመክፈል እንመክተዋለን ብለዋል። በሀገር ህልውና ጉዳይ አንደራደርም ያሉት ወጣቶቹ ከቀደምት አባቶቻችንና አያቶቻችን ሀገራችንን ከወራሪዎች ታድገው በክብር አስረክበውናል። እኛም በእኛ ዘመን ሀገርን ለማፍረስ በሀገር ውስጥና በውጭ ኃይል የተቃጣብንን ጥቃት ከአባቶቻችን በተማርነው የሀገር ፍቅርና የአሸናፊነት ወኔ እንመክተዋለን ሲሉ ገልጸዋል። ለዚህም በአስፈላጊው ነገር ሁሉ ከመንግስት ጎን ለመቆም ዝግጁነታቸውን አረጋግጠዋል። መንግስት ጦርነቱን ለመመከት የራሱ የሆነ ስልት ቀይሶና ህብረተሰቡን አሳትፎ የሚያደርገውን ሀገርን የማዳን ጥረት እንዲያጠናክርና ለዜጎች ተጨባጭ መረጃዎችን የማድረሱን ኃላፊነት እንዲወጣም ጠይቀዋል። ከመረጃ ስርዓት አንጻር የማህበራዊ ሚዲያ አጠቃቀም ላይ ወጣቶች መጠንቀቅና ሌሎችንም የማስጠንቀቅ ስራ እንደሚጠበቅባቸው ማስገንዘባቸውን ከደቡብ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመላክታል። የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር በበይነ መረብ ግብይት የቤት ለቤት የምርት አቅርቦት ለመስጠት መዘጋጀቱን አስታውቋል። ዳኛቸው መላኩ ዝርዝር አለው።
የኢትዮጵያ መንግስት የተለያዩ ቴክኖሎጂዎችን በመጠቀም ዜጎቹ ከዓለም አቀፉ ማህበረሰብ እንዲተዋወቁ ስራዎችን እየሰራ ይገኛል። የዲጂታል ኢትዮጵያ 2025 በሚል ሀሳብ የተሻለ የዲጂታል ግንባታ ስርዓት ለመዘርጋት የታቀደ እንደሆነ ከዚህ በፊት መገለጹ የሚታወስ ነው። ከነዚህም መካከል የኢትዮ ቴሌኮም 5G ኔትወርክ ማስጀመር የስራውን ሂደት በር ከፋች እንዳደረገው የዘርፉ ባለሙያዎች ሲናገሩ ይሰማል። የዲጂታል ኢኮኖሚ ለአንዲት ሀገር የጀርባ አጥንት እንደሆነ ሲነገር ቢቆይም በዘርፉ የተጠናከረና ሰፊ ስራ ሲሰራ አይስተዋልም። በ2025 የታቀደውን እቅድ ለማሳካት የግል ባለሀብቶች በዘርፉ ተሰማርተው እንዲሰሩ መንግስት እያበረታታም ይገኛል። ከነዚህም መካከል ዘርፉን በመቀላቀል የማህበረሰቡን ፍላጎት ለማሟላት እየሰራ የሚገኘው የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር አሁን ላይ ቀዳሚ ከሚባሉ ተቋማቶች ተጠቃሽ አድርጎታል። አሸዋ ቴክኖሎጂ እኛ ካልሆንን ማን፣ ዛሬ ካልሆነ መቼ በሚል መሪ ቃል በ11 ቴክኖሎጂ ዘርፎች ላይ ለመስራት ህጋዊ ፍቃድ አግኝቶ እየሰራም ይገኛል። ዓለም አቀፉን የንግድ አውታር በመቀላቀል ወጣቶች ላይ መሰረታዊ የለውጥ ስራ ለመስራት ገጠሩን ከከተማ፣ ኢትዮጵያን ከዓለም አቀፉ ማህበረሰብ የዲጂታል ንግድ ልውውጥ እንድታደርግ በስራ ላይ እንደሆነም ተቋሙ አስታውቋል። በአሁኑ ሰዓት የማህበረሰቡን ኑሮ ለማቃለል የቤት ለቤት የምርት አቅርቦት ለመስጠት መዘጋጀቱንም ይፋ አድርጓል። ባለአክሲዮኖቹ ከአዋሽ ራዲዮ ጋር በነበራቸው ቆይታም በዘመናዊ የአሰራር ስርዓት የተደገፈ የኢንቨስትመንት ስራዎች መሰራቱም አዋጭ እንደሆነ ገልጸው ኢትዮጵያ ከዓለም አቀፉ ማህበረሰብ ጋር እኩል መጓዝ እንድትችል የዲጂታል ስርዓቱ መዘርጋቱ ትልቅ በር ከፋች እንደሆነም ተናግረዋል።
አስቤዛ በአሁኑ ሰዓት ለማህበረሰባችን ብቸኛ ህይወት ነው። በተለይ በአሁኑ ሰዓት አብዛኛው ማህበረሰብ ሸምቶ በሚያድርበት ሰዓት፣ አምራች ውስን በሆነበት ሰዓት አስቤዛ ማቅረብ ብቸኛና ትልቁ ቦታ ስለሆነ ስለዚ አስቤዛ ላይ ትልቅ ድርጅት መስርተን በደንብ እየሰራ ነው ማለት ነው። አሸዋ ቴክኖሎጂ ላይ አክሲዮን ድርሻ አለኝ ማለት ነው። ወደ አሸዋ ቴክኖሎጂ ደግሞ አክሲዮን ለመግዛት ለምንድን ነው ያስፈለገው? ከእኛ ስራም ጋር ተያይዞ ከዘመኑም ጋር ተያይዞ አስፈላጊና ፈጥኖ ደራሽ አሁን ካለው አንደኛው ክፍለ ዘመን ጋር ብቸኛ የተሻለና ሰፊው መንገድ ስለሆነ ነው። አሸዋ ቴክኖሎጂ ሲጀመር ቴክኖሎጂ በአሁኑ ሰዓት ትልቁን ቦታ የሚይዝ ነው።
የተሰማራበት የንግድ ዘርፍ ነው እና ንግድ ስራ ነው የምሰራው እና በዚህ ቴክኖሎጂ ውስጥ ባሉ የስራ 25 ታሳቢ በማድረግ በሚሰራው የዲጂታል ገበያ ላይ በኢትዮጵያ ደረጃ በአይነቱ መላው ዓለም ወዳደገበት የዲጂታል ቴክኖሎጂ ገበያ ላይ ጥሩ ምርታ ይመጣል በማለት ነው ይህን አክሲዮን ድርሻ የገዛሁት እና ያው እንግዲህ ከዚህ አክሲዮን በጣም ብዙ ነገር እጠብቃለሁ። የማስተላልፈው መልእክት ያው አሁን የዲጂታል ዘመን ስለሆነ ጊዜው ሁሉ ነገር ወደ ዲጂታልና ወደ ኤሌክትሮኒክስ ግብይት ገብቷል። ስለዚህ ሰዎች በዚህ አጋጣሚ ይህን ቴክኖሎጂ ግሩፕ በመግዛትም ሆነ የአክሲዮን አባል በመሆን በሚያደርግ ተሳትፎ ወደፊት በጣም በጣም በኢትዮጵያ ደረጃ እንደ አማዞን የተባለውን ነገር በቃ በእውነት በኢትዮጵያ ውስጥ የምናይበት ዘመን ይመጣል ብዬ አስባለሁ። ይሄ ደግሞ መንገድ ጠራጊ ነገር ነው። አሁን የተጀመረው ነገር
አስበው ገበያ ሄደ ምናልባት ድሮ በእግር ይጓዙ ነበረ፣ ከዛ በመኪና ይጓዙ ነበረ። አሁን ደግሞ በኤሌክትሮኒክስ እየተጓዝን ነው ማለት ነው። ስለዚህ በኤሌክትሮኒክስ መጓዝ ማለት ይሄ የማወራው ልክ ምንም ያልተናነሰ ፍጥነት ነው ያለው ማለት ነው። ስለዚህ ይሄ ቴክኖሎጂ እጅግ በጣም የረቀቀና በሰፊው በደንብ አስተውለ ነው ምላሽ ልሰጥበት የምትችለው፣ እንደ ቀላል ሊገመት የማይችል ትልቅ አማራጭ ነው። እንደ መንግስትም በቀላል ሊታይ አይገባም።
የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ዋና ስራ አስኪያጅ አቶ ዳንኤል በቀለ ምርትን ቤት ለቤት ለማህበረሰቡ በማቅረብ አምራቹንና ገዢውን በማገናኘት ጊዜንና ገንዘብን መቆጠብ እንደሚቻል ገልጸው የበይነ መረብ ግብይት መደረጉም ኢትዮጵያ ከዓለም አቀፉ ማህበረሰብ ማስተዋወቅ ጭምር ነው ሲሉም ተናግረዋል።
ይህ የ logistics and delivery በዋናነት የሚያካትተው ምርቶች ምናልባት ከአምራቹ ወደ አሸዋ warehouse ወይ ደግሞ ካለበት ቦታ ላይ ወደ ገዢ፣ ወደ ተጠቃሚ ማህበረሰብ delivery የሚሆንበትን ሰፊ እድል የሚፈጥር ነው። ያ ማለት ምንድን ነው? ኦንላይን ላይ አንድ ሰው ገዛ ብለን እናስብ። አሁን ላይ አሸዋ እንደውም በከፍተኛ ሁኔታ ሽጡ ሸምቱ የሚል ትልቅ campaign አለው። በዛ ላይ አሁን almost ከ1600 በላይ ሻያጮች አሉ። ከ5000 በላይ ምርቶች አሉ። ከ10,000 በላይ customer ኦች አሉ። እነኚህ ሁሉ ሰዎች በሚያደርጉት የገበያ ሂደት ውስጥ የምርት ጉዳይ እንዴት ነው የሚሆነው? ኦንላይን ላይ ምርቱን በፎቶ አይተው ገዙ፣ ከዛ በኋላስ የሚለው ነገር 100% hassle free በሆነ መንገድ ያለ ጭንቅ በደህንነቱ ተረጋግጦ ለአዘዘው አካል የሚደርስበትን ስርዓት የሚፈጥር ነው። ስለዚህ አንድ አምራች ካለ እሱ ግዴታ ማድረስ አይጠበቅበትም። እኛ እሱ ማምረቱ ላይና የምርት ጥራት ላይ ብቻ ይሰራል። እሱ የማድረሱን ነገር ግን እኛ ሄደን ከሱ warehouse ወደ ተጠቃሚው ማህበረሰብ እናደርሳለን። አለዛም ከሱ ጋር ወደኛ warehouse፣ ከኛ warehouse ደግሞ ወደ ተጠቃሚ ጋር እናደርሳለን፣ ወይ ደግሞ ወደ ገዢው ማህበረሰብ ጋር እናደርሳለን ማለት ነው።
በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ፕሮግራም ክፍል ኃላፊ ዶክተር አብዮት ባዩ መንግስት በዲጂታል ዘርፉ የተሰማሩ ድርጅቶችን እንደሚያበረታታ ገልጸው አሸዋ ቴክኖሎጂ የበይነ መረብ ግብይት በኢትዮጵያ ማስጀመሩ መንግስት ለ2025 ላቀደው የልማት ግብ በር ከፋች እንደሆነም ተናግረዋል።
አሸዋ አክሲዮን ማህበር ጥሩ motto አላቸው። እኛ ካልሆን ማ ዛሬ ካልሆነ መቼ የሚል። ይሄ በጣም inspire የሚያደርግ ነው። ዲጂታል ኢትዮጵያን ለመገንባት እኛ ካልሆን ማን ነው ሊያደርገው የሚችለው? ዛሬ ደግሞ ካላደረግነው መቼ ልናደርገው እንችላለን የሚል ነው። በተለይ ከአገር በቀል ኢኮኖሚ ማሻሻያ ውስጥ የዲጂታል ኢኮኖሚው አንዱ ለሀገሪቷ ቁልፍ ጉዳይ እንደሆነ፣ ኢትዮጵያ ላስቀመጠቻቸው የልማት ግቦች እንዲሳኩ ማድረግ የሚቻለው ኢትዮጵያ በመሰረታዊ ሁኔታ ኢኮኖሚዋን ወደ ዲጂታል ስታሸጋግር ነው የሚል ጽኑ እምነት በመያዝ በርካታ ስራዎች ሰርተዋል። የዲጂታል ኢትዮጵያ 2025 ስትራቴጂ በዋናነት የኢትዮጵያን የዲጂታል መሰረቶች መገንባት ላይ የሚያተኩር ስትራቴጂ ነው። የዲጂታል መሰረቶች የሚባሉት የመጀመሪያው ነገር የዲጂታል መሰረተ ልማት ነው። ማለትም የቴሌኮም መሰረተ ልማት ምንም ይሁን ምን መሰረተ ልማት ባልተዳረሰበት ሁኔታ የዲጂታል ኢኮኖሚን መገንባት ከባድ ነው።
ድርጅቱ በአዲስ አበባ ከተማ ስራውን የጀመረ ቢሆንም በሌሎች የሀገሪቱ ክፍል ዋና ከተሞችና ወረዳዎች በስፋት ለመስራት ማቀዱንም ይፋ አድርጓል። ተቋሙ የበይነ መረብ ግብይቱን እያሻሻለ በመጓዝ በ2030 1 ሚሊዮን ሚሊዮነሮችን ለመፍጠር ግቡ እንደሆነም ተገልጿል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የሐረሪ ክልል ካቢኔ በጀጎል ግንብ ላይ የሚፈጸሙ ህገወጥ ተግባራትን ለመቆጣጠር ወሰነ። በጀጎል ግንብ ውስጥና ዙሪያ የሚስተዋለውን ህገወጥ ግንባታና የመሬት ወረራ ላይ የቁጥጥርና የክትትል ስራዎች እንዲጠናከሩ የሐረሪ ክልል ካቢኔ ውሳኔ አሳልፏል። የክልሉ ካቢኔ የጀጎል ዓለም አቀፍ ቅርስ የተቀናጀ ጥበቃና እንክብካቤ ለማድረግና የሐረር ከተማ ማዘጋጃ ቤታዊ ገቢን ለማሳደግ በቀረቡለት ሰነዶች ላይ ውሳኔ አሳልፏል። ለጀጎል ዓለም አቀፍ ቅርስ ጥበቃና እንክብካቤ ለማድረግ የቀረበው ሰነድ የጀጎል ቅርስ ዓለም አቀፍ ቅርስነቱ ተጠብቆ እንዲቆይ ያግዛል ተብሏል። ከቅርሱ ጋር በተያያዘም በጀጎል ውስጥና በጀጎል ግንብ ዙሪያ የሚስተዋለውን ህገወጥ ግንባታ፣ የመሬት ወረራ ላይ የቁጥጥርና የክትትል ስራዎች እንዲጠናከሩ ካቢኔው አቅጣጫ አስቀምጧል። የሐረር ጀጎል የዓለም ቅርስ ስፍራን ለመንከባከብና ለመጠበቅ አስፈላጊ የሆኑ የህግ ማዕቀፍ፣ የአደረጃጀት፣ የሰው ኃይል፣ የግብአትና ሌሎች የህግ አፈጻጸም ችግሮችን ለመቅረፍ የሚያስችል ግብረ ኃይል መቋቋሙም ተገልጿል። የከተማ ማዘጋጃ ቤታዊ ገቢ በተሻለ የአሰራር ስርዓት መሰብሰብና ማስተዳደር የክልሉን ገቢ ለማጎልበትና የመሰረተ ልማት አገልግሎቶችን ለማስፋት ወሳኝ ሚና ስላለው የተበታተነውን የአገልግሎት ገቢ በአንድ ቋት ለመሰብሰብ ይረዳልም ተብሏል። በክልሉ ማዘጋጃ ቤታዊ ገቢ አቅም ለማሳደግና የገቢ አሰባሰብ ስርዓቱን በማዘመን ገቢን አሟጦ መሰብሰብ እንደሚገባ አቅጣጫ መቀመጡን የሐረሪ ክልል ኮሚኒኬሽን መረጃ ያመላክታል።
በሲዳማና የደቡብ ምዕራብ ኢትዮጵያ ክልሎች የግብርና ግብዓቶች እየተሰራጩ ነው። በሲዳማ ክልልና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የጸረ አረምና ተባይ መከላከያ የኬሚካል ግብዓት አቅርቦቶች ለአርሶ አደሩ እየተሰራጩ መሆኑን ክልሎቹ አስታውቀዋል። በመኸር የተዘራው ሰብል ምርታማነት እንዳይቀንስ የግብርና ባለሙያዎችን በማሰማራት ክትትል እያደረጉ መሆኑንም ነው የክልሎቹ የስራ ኃላፊዎች ከኤፍቢሲ ጋር ባደረጉት ቆይታ የተናገሩት። የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ መስፍን ቃሬ የአረም ክትትል በስፋት እየተደረገ መሆኑን ገልጸዋል። የተባይ ማጥፊያ ኬሚካል ለማቅረብም ዝግጅት መጠናቀቁን ነው አቶ መስፍን የተናገሩት። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ቢሮ ምክትል ኃላፊ አቶ አሸናፊ ክንፈ በክልሉ ለአርሶ አደሩ የኬሚካል አቅርቦት እየተደረገ መሆኑን ገልጸዋል። የጸረ አረም ኬሚካል ለሚያስፈልጋቸው ሰብሎችም ፍቃድ ባላቸው አቅራቢ ድርጅቶች ወደ 19,000 ሊትር የሚጠጋ ኬሚካል እየተሰራጨ ነው ብለዋል። አርሶ አደሩ ሰብሉን በመንከባከብና በመከታተል ምርታማነትን ማሳደግ እንዳለበትም የስራ ኃላፊዎቹ አሳስበዋል። በፋይናንስ ዘርፉ ተጠቃሚ ያልሆኑ የማህበረሰብ ክፍሎችን ተጠቃሚ ለማድረግና የዘርፉን ተደራሽነት ለማስፋት የተለያዩ ስራዎች እየተሰሩ እንደሆነ ታውቋል። መቅደላዊት ይግዛው ተጨማሪ አላት።
በመንግስትና በኢትዮጵያ ብሔራዊ ባንክ እየተተገበረ የሚገኘው የ financial sector ማሻሻያን መሰረት በማድረግ በተከታይነት እየተሻሻሉና እየወጡ ያሉ አዳዲስ መመሪያዎች እንዳሉ ይታወቃል። ይህም መመሪያ ሰነድ አውጪዎችና መሰል ተቋማት ወደ ገበያ የሚገቡበትን እድል ፈጥሯል። በዚህም መሰረት የካቻ ዲጂታል የ financial አገልግሎት ኢትስዊችን በመቀላቀል የክፍያ ሰነድ አውጪ መሆኑ ተገልጿል። በፋይናንስ ዘርፉ ተጠቃሚ ያልሆኑ የማህበረሰብ ክፍሎችን ተጠቃሚ ለማድረግ ተደራሽነቱን በማስፋት አገልግሎት እንዲያገኙ ይረዳልም ሲሉ የአገልግሎቱ ዋና ስራ አስፈጻሚ አቶ አብርሃም ጥላሁን ተናግረዋል።
ካቻ Digital Financial Service Share Company በቅርቡ የብሔራዊ ባንክ Payment Instrument Issuer Directive number FIS 01 2020 የሚጠይቀውን በማሟላት የመጀመሪያው የግል የክፍያ ሰነድ አመንጭ በመሆን የተቋቋመ ኩባንያ ነው። ኩባንያችን በዋናነት ከዚህ ቀደም በባንክ ወይም በተለመደው የባንክ አገልግሎት የአካታችነትን፣ የፋይናንስ አገልግሎት ተደራሽ ያልነበሩ የተገለሉ የማህበረሰቡን ክፍሎች በዋናነት ማዕከል አድርጎ የሚሰራ፣ ይህንን በሚያደርግበት ሰዓት ወቅቱ ያፈራቸውን ቴክኖሎጂዎች፣ ከፋይናንስ ስርዓቱን የሚያቀላጥፉ ቴክኖሎጂዎችን እንዲሁም በመላ ሀገሪቱ ወኪሎችን በአግባቡ በመመልመልና በማሰልጠን የባንክ አገልግሎት ተደራሽነትን ከፍ ለማድረግ የበኩሉን አስተዋጽኦ ለማድረግ እየሰራ ያለ ኩባንያ ነው። ከኢቲ ስዊች የሀገራችን ዋና national switch ሁሉንም ባንኮች እንዲሁም ማይክሮ ፋይናንሶች፣ ሌሎችም አሁን እየመጡ ያሉ ክፍያን የሚያሳልጡ ተቋማት ጋር የሚያስተሳስር ተቋም ነው።
ኢትስዊች በኢትዮጵያ ብሔራዊ ባንክና በተወሰኑ አነስተኛ የፋይናንስ ድርጅቶች ባለድርሻነት በሁሉም የክፍያ ስርዓት መናበብ እንዲኖር የተቋቋመ ብሔራዊ የክፍያ ስርዓት መሆኑን ዋና ስራ አስፈጻሚው አቶ ይለበስ አዲሴ ተናግረዋል።
ኢትስዊች አክሲዮን ማህበር ሲቋቋም ዋናነት በሁሉም የፋይናንስ ተቋማት ሲቋቋም ይዟቸው የተነሳ ትልልቅ ዓላማዎችና በብሔራዊ ባንክም የተሰጠው mandate አለ። አንደኛው interoperability መፍጠር ነው፣ ተናባቢነት መፍጠር። ይሄ በፋይናንስ ተቋማት መካከል የሚደረጉ አገልግሎቶች፣ ፋይናንስ ውሎች፣ payment service ተናባቢነት መፍጠር ነው። ይሄንም ሲያደርግ የተለያየ ቻናል ምለው በ ATM፣ POS፣ ሞባይል፣ ኢንተርኔት፣ በቅርብ ደግሞ በተለይ agent interoperability እየሰራ ነው። ይሄ ሁለተኛው ደግሞ የሚሰጠው በተለይ እንደ ሀገርም scheme የምንለው ወይም ይሄን ተናባቢነት የሚካሄድበትን ስርዓት እና ደረጃዎቹን ማስቀመጥ ሲሆን፣ ከዚህ ተጨማሪም ግን የፋይናንስ ተቋማት ወደዚህ አገልግሎት ሲመጡ በተለይ አዳዲስ የፋይናንስ ተቋማት እንቅፋት ሊሆንባቸው የሚችለውን ሁሉ ማስወገድ ነው። ለዚህ ደግሞ ትልልቅ ወጪ የሚጠይቁ የመሰረተ ልማቶች እና platforms መተግበር፣ እነሱን ለፋይናንስ ተቋማት ማቅረብ ነው። ይህን ስናደርግ እንግዲህ እስከ ቅርብ ጊዜ ድረስ እኛ ጋር ተገናኝተው ተናባቢነት እንፈጥር የነበረው፣ አገልግሎት የምንሰጣቸው የነበረው የባንኮች ነበሩ። ላለፉት 2 ዓመታት ግን ብዙ ማይክሮ ፋይናንስ ተቋማት ተቀላቅለዋል።
አገልግሎቱ የብሔራዊ ክፍያ ስርዓትን ለመደንገግ በወጣው አዋጅ ቁጥር 718/2003 እና የክፍያ መፈጸሚያ ሰነድ አውጪዎችን ለማስተዳደር በኢትዮጵያ ብሔራዊ ባንክ በወጣው መመሪያ መሰረት ወደ ስራ እንደገባ ተገልጿል።
ክቡራን።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ሩሲያ ዩክሬንን በዛፖሮዥያ የኒኩለር ጣቢያ አዲስ ተኩስ ከፍታለች ስትል ከሰሰች። በዩክሬን ኢነርሆዳር ውስጥ በሩሲያ የተሾሙ ባለስልጣናት የዩክሬን ወታደሮች እንደገና በዛፖሮዥያ የኒኩሌር ኃይል ማመንጫ ጣቢያ ላይ ድብደባ ፈጽመዋል የሚል ክስ አቅርበዋል። ሮይተርስ የሩሲያን ዜና ወኪል ታስን ጠቅሶ እንደዘገበው ዩክሬን እንደ አዲስ ጥቃት ፈጽማለች የሚል ክስ በሩሲያ ቀርቦባታል። የከተማዋ ባለስልጣናት እንዳስታወቁት ሁለት ተኩሶች በፋብሪካው የነዳጅ ማከማቻ ህንጻ አጠገብ ፈንድተዋል ሲል ኤጀንሲው አክሎ ገልጿል። የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ ቡድን በዩክሬን ወደ ሚገኘውና በሩሲያ ኃይሎች ቁጥጥር ስር ወዳለው ዛፖሮዥያ የኒውክሌር ጣቢያ አቅንቷል። ዛፖሮዚያ የኒውክሌር ጣቢያ በጦርነቱ ምክንያት በአካባቢው ላይ መጠነ ሰፊ የተኩስ ልውውጦች እየተካሄዱ ከመሆናቸው ጋር ተያይዞ በኒውክሌር ጣቢያው ላይ ጥቃት ከደረሰ የጨረር አደጋ እንዳያስከትል በርካቶች ስጋታቸውን ሲገልጹ ቆይተዋል። ሩሲያና ከዩክሬን ከአውሮፓ ትልቅ የሆነውንና በዩክሬን የሚገኘውን የኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት በማድረስ እርስ በርሳቸው በመካሰስ ላይ ባሉበት ወቅት ተመድ ከጦር ነጻ ቀጠና እንዲቋቋም ሀሳብ ማቅረቡን ሮይተርስ ዘግቧል። በደቡባዊ ዩክሬን የሚገኘውና ሩሲያ በዩክሬን ልዩ ወታደራዊ ዘመቻ እንደጀመረች በሩሲያ ጦር ቁጥጥር ስር የዋለው ዛፖሮዥያ የኒውክሌር ኃይል ማመንጫ ጣቢያ ጥቃት ደርሶበታል ተብሏል። ሩሲያና ዩክሬን በኒውክሌር ጣቢያው ላይ ጉዳት በማድረስ እርስ በርሳቸውም እየተካሰሱ ነው። ፓኪስታን በጎርፍ የተጎዱትን መሰረተ ልማቶቿን መልሳ ለመገንባት 10 ቢሊዮን ዶላር ያስፈልገኛል አለች። ፓኪስታን በጎርፍ አደጋ የተጎዱትን መሰረተ ልማቶችን ለመጠገንና መልሶ ለመገንባት ከ10 ቢሊዮን ዶላር በላይ እንደሚያስፈልጋት የሀገሪቱን የፕላን ሚኒስትር አህሳን ኢቅባል ገለጹ። ሚኒስትሩ በተለይ በቴሌኮሙኒኬሽን፣ በመንገድ፣ በግብርናና ለኑሮ ወሳኝ በሆኑ መሰረተ ልማቶች ላይ ከፍተኛ ውድመት ደርሷል ሲሉ ተናግረዋል። በፓኪስታን ከሰኔ ወር ጀምሮ እየዘነበው ያልተጠበቀው ክረምት ዝናብ 33 ሚሊዮን በሚሆኑት የሀገሪቱ ሕዝቦች ላይ ከባድ ጉዳት እንዳስከተለ መረጃዎች ይጠቁማሉ። እስካሁን በጎርፍ አደጋ የሞቱ ሰዎች ቁጥር 1033 መድረሱን የሀገሪቱ ብሔራዊ የአደጋ መከላከል ባለስልጣን ገልጿል። ከባድ በሆነው የክረምት ዝናብ ምክንያት የፓኪስታን አንድ ሶስተኛው መሬት በውሃ መሸፈኑንም ነው መረጃዎች የሚጠቁሙት። በተለይ በሀገሪቱ ደቡብ ምስራቅ ክልል ውስጥ የምትገኘው የሲንዲ ግዛት ያጋጠመው የጎርፍ መጥለቅለቅ በፈረንጆቹ በ2010 ከነበረው የከፋ መሆኑም ተገልጿል። እስካሁን ባለው መረጃ ቻይና በጎርፉ ምክንያት ለተፈናቀሉ ፓኪስታናውያን የሚያገለግሉ 25,000 ድንኳኖችንና የእርዳታ ቁሳቁሶችን ጨምሮ የአስቸኳይ ጊዜ ሰብአዊ እርዳታ እንደላከች ታውቋል። ዘገባው የኤኤፍፒ ነው። ጆ ባይደን ለታይዋን የ1.1 ቢሊዮን ዶላር የጦር መሳሪያ ሽያጭ በአሜሪካ ኮንግረስ ለማጽደቅ ማቀዳቸው ተገለጸ። ጆ ባይደን 60 ጸረ መርከብና 100 የአየር ላይ ሚሳይሎችን ያካተተ የ1.1 ቢሊዮን ዶላር የጦር መሳሪያ ለታይዋን ለመሸጥ በአሜሪካ ኮንግረስ ለማጽደቅ ማቀዳቸው ተገልጿል። በዚህም ለታይዋን ትልቅ ድጋፍ ያለው የጆ ባይደን አስተዳደርና የሕግ አውጪዎች ምክር ቤት የባይደንን ጥያቄ በሚቀጥሉ ሳምንታት ያጸድቃል ተብሎ ይጠበቃል ሲል ሮይተርስ ፖለቲኮ መረጃን ዋቢ አድርጎ ዘግቧል። ያም ሆኖ የባይደን እቅድ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በምስራቅ ታይዋን የተፈጠረውን ውጥረት ይበልጥ ሊያባብሰው እንደሚችል በመግለጽ ላይ ነው። የአሜሪካ ፕሬዝዳንት ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል መናገራቸውም አይዘነጋም። የናይጄሪያ መንግስት በቦኮ ሀራም ከትምህርት ገበታቸው የተፈናቀሉ በሺህ የሚቆጠሩ ህጻናት ወደ ትምህርት ገበታቸው የሚመልስ ፕሮግራም አስጀመረ። ፕሮግራሙ በሰሜን ምስራቃዊቷ የቦርኖ ግዛት የሚተገበር ሲሆን በግዛቷ በአሸባሪው ቦኮ ሀራም ከትምህርት ገበታቸው የተፈናቀሉ ህጻናትን ወደ ትምህርት ቤት የሚመልስ ነው። እስካሁን 7000 የአንደኛና መለስተኛ ሁለተኛ ደረጃ ተማሪዎች ተመዝግበዋል ነው የተባለው። በፕሮግራሙ በዋናነት በአሸባሪ ቡድኑ ጥቃት ተፈናቅለው በመጠለያ የሚገኙ ህጻናት ተጠቃሚ ይሆናሉም ተብሏል። በዚህ ፕሮግራም ከ20 ሺህ በላይ ህጻናትን ወደ ትምህርት ለመመለስ መታቀዱን የግዛቷ አስተዳዳሪዎች ገልጸዋል። ቦኮ ሀራም ከፈረንጆቹ 2009 ጀምሮ በሰሜን ምስራቅ ናይጄሪያና በአጎራባች ሀገራት በሚፈጽመው ጥቃት በሺህ የሚቆጠሩ ህጻናትን ለህልፈትና ስደት መዳረጉን መረጃዎች ያመላክታሉ። ለዚህ ረዳ ዘንድም ምዝገባ እየተካሄደ መሆኑን የቢቢሲ አፍሪካ ዘገባ ያመላክታል።
ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የዴሞክራሲ መገለጫ ተደርጋ የምትቆጠረው አሜሪካ በዜጎቿ መካከል ከፍተኛ የመጠላላት ስሜት እንደነገሰ አንድ ጥናት ገለጸ። መጠላላቱም ወደ እርስ በርስ ግጭት ሊያመራ የሚችልበት እድል አለ ሲል ዘጋርዲያን ያወጣው የጥናት ሪፖርት ይገልጻል። በሌላ በኩል ይህ በፍጹም ከእንግዲህ በአሜሪካ ምድር አይሆንም ሲሉ የዲሞክራት መሪዎችና አንዳንድ ግለሰቦች ጥናቱን እያጣጣሉት ይገኛሉ። የዛሬው የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
አሜሪካውያን መሪዎች በውጭ ጉዳይ ፖሊሲዎቻቸው ላይ በእጅጉ በማተኮራቸው ጥቅማቸውን እናስጠብቅላቸዋለን የሚሏቸው የሀገሪቱ ዜጎች የእርስ በርስ ጥላቻቸው ከፍተኛ የሚባል ደረጃ ላይ መድረሱ ተነግሯል። ከሀገሬው ጉምቱ የመገናኛ ዘዴዎች አንዱ የሆነው ዘጋርዲያን አጠናሁት ባለው የአሜሪካውያን ዜጎች ጉዳይ የዛች ሀገር ዜጎች ከ100 ዓመታት በፊት ወደ ነበሩበት የአስተሳሰብ ደረጃ መመለሳቸውን አረጋግጫለሁ ብሏል። ጥናቱ እንደሚያስቀምጠው ከሆነ ይህ ጉዳይ የሁሉም አሜሪካውያን መገለጫ ነው ባይባልም ብዙዎች ግን በቆዳ ቀለም፣ በሃይማኖት፣ በሀብት ልኬትና በተለያዩ መነሻዎች መከፋፈላቸውን ይገልጻል። ይህ መከፋፈል ዲሞክራት ነን በሚል ማህበረሰብ ውስጥ ባልከፋ ነበር። ይሁንና ችግሩ የሚመነጨው ራሱን በአንዱ ምድብ ውስጥ ያስገባ አካል ሌላውን ሃይማኖት ወይም ቀለም ወይም ሌላ የኔ ያላለውን ነገር አብዝቶ መጥላቱ ነው። ጥላቻውን መነሻ በማድረግም ለመጎዳዳት መንደርደር፣ ለመገዳደል ላፍታም ለማቅማማት ተንሰራፍቷል። የነገሩን ጅማሮ ወደ ባራክ ኦባማ የስልጣን ማብቂያ ጊዜ የሚወስዱት አጥኚዎቹ ቀጥሎ የመጡት ዶናልድ ትራምፕ መጠላላቱን ወደ ባሰ ደረጃ አድርሰውታል ሲሉ ይወቅሳሉ። ዶናልድ ጄ ትራምፕ በተከተሉት የአመራርነት ስልት፣ በሚያደርጉት ንግግርና በነውጠኛ ደጋፊዎቻቸው ምክንያት በአሜሪካውያን መካከል ሰፊ ስንጥቅ መፈጠሩ ተነግሯል። ይህንን ከፍተኛ አለመግባባት መነሻ በማድረግ ዘጋርዲያን መፍትሄው ምንድን ነው ብሎ የጀመረው የዳሰሳ ጥናት አስደንጋጭ ውጤት በማምጣት ተጠናቋል። የዘጋርዲያኑ ማርቲን ፔንግሊ እንደሚለው በአሜሪካ በቀጣይ 10 ዓመታት ውስጥ የእርስ በርስ ጦርነት ሊኖር ይችላል ሲሉ የሚያምኑ አሜሪካውያን ቁጥር ጨምሯል። በተለይ ሪፐብሊካን ከሆኑ አምስት ሰዎች ውስጥ ሁለቱ፣ አንዳንዴ ደግሞ ከዚያ በላይ ከ2022 በኋላ ያለውን ጊዜ ቆጥረው በቀጣዮቹ 10 ዓመታት ውስጥ የአሜሪካ የእርስ በርስ ጦርነት በየትኛውም ቦታ ሊጀመር ይችላል ብለው ያምናሉ። በተሰራው ጥቅል ዳታም ከ40% በላይ የሚሆኑ አሜሪካውያን በተጠቀሰው ጊዜ ውስጥ ከባድ ደም አፋሳሽ የእርስ በርስ ጦርነት በአሜሪካ ምድር ሊኖር ይችላል ብለው ይናገራሉ። አሁን የተሰራው ጥናት መነሻ ያደረገው የዜና ተቋሙ ብዙ ትኩረት ያደረገው በዶናልድ ትራምፕ ደጋፊዎች ወይንም በሪፐብሊካን ፓርቲ ውስጥ ነው። ይሁንና የዲሞክራቶቹ ነው የሚባለው ሲኤንኤን በትዊተር ገጹ ላይ በእርግጥ በአሜሪካ የእርስ በርስ ጦርነት ሊኖር ይችል ይሆን ወይ ሲል ጠይቆ ነበር። ከዚህ ጥያቄ ምላሽ በኋላ የተሰበሰበው አስተያየት እንደሚያመለክተው ጥላቻ፣ ፍርሃቱና ስጋቱ በሪፐብሊካኖቹም ጭምር እንዳለ የሚያሳይ ነው። የጦርነቱ መከሰት አይቀሬ ነው የሚሉት አካላት እንደሚናገሩት በአሜሪካ እንደ ማዕበል ከቁጥጥር ውጪ የሆነው የፖለቲካ ሽኩቻ፣ ውስጥ ውስጡን ተወርቶና ተጋኖ የቀረበው የእርስ በርስ ጦርነት ዲስኩር ግጭቱን አይቀሬ ለማድረግ እርሾ ሆነዋል። ሲኤንኤንም ሆነ ዘጋርዲያን በመጠይቃቸው ከተራ የዶናልድ ትራምፕ ደጋፊዎች እስከ ከፍተኛ የምጣኔ ሀብት ባለሙያዎች ድረስ አካተዋል። ግጭቱ አይቀርም የሚሉ አስተያየት ሰጪዎች በሁሉም አካባቢዎች የሰጡት መልስ ተመሳሳይ ሲሆን ማሳያቸውም የፖለቲካው ትኩሳት ሆኗል። የደቡብ ካሮሊና የምክር ቤት አባል የሆኑት ሊንደንሲ ግርሃም እንደሚሉት በየመንገዱ ያሉ ነውጥና ዝርፊያዎች፣ እነዚህን ወንጀሎች ለመከላከል የሚደረገው የአጸፋ ምላሽና የግል ታጣቂዎች የሚፈጽሙትን ግድያ በመዘርዘር የአሜሪካውያን የእርስ በርስ መሳሪያ መማዘዝ የማይቀር መሆኑን ይናገራሉ። የቀድሞ ፕሬዝዳንት ዶናልድ ትራምፕ ስልጣን ሲያስረክቡ የተለመደውን የአሜሪካውያንን ክብር ያልጠበቀ ከመሆኑ ጋር ተያይዞና ከቤተ መንግስትም በከፍተኛ ሚስጥር የሚጠበቁ መረጃዎችን አሽሽተዋል ተብለው ከተጠረጠሩ በኋላ ኤፍቢአይ ቤታቸውን እንደበረበረ የሚታወስ ነው። ከዚህ ተግባር በኋላ የታየው የአሜሪካውያን የእርስ በርስ ንትርክ የሀገሪቱ ባለስልጣናት መቻቻልንና ዲሞክራሲን ለሌላው ዓለም ካላስተማርን የሚለው ሀሳባቸውን እንዲተዉ ተጠይቋል። የቀድሞ የሀገሪቱ ምክትል ጠቅላይ አቃቢ ሕግ ሜሪ ማክኖድ ዜጎች ለሚደርሱባቸው ጉዳዮች የሚሰጡት ምላሽ በአሜሪካ ታሪክ ታይቶ የማይታወቅ ነው። ምላሽ አሰጣጡ ሌላ ችግር እያስከተለ ስለመሆኑም ተናግረዋል። ዘ ኢንዲፔንደንት ደግሞ የሀገር ውስጥ ጉዳዩን ቅደም ተከተል ማስያዝ አልቻሉም ሲል ፕሬዝዳንት ጆ ባይደንን ከሷል። ጆ ባይደን እየተጓተተ ያለውን የመሳሪያ ስርዓት የተመለከተ ሕግን አንስተው ከወንጀል መከላከል ሰራተኞቻቸውና ኃላፊዎች ጋር ምክክር ለማድረግ አቅደዋል። ወደ ፔንሲልቫኒያ ለቀጣዩ የአጋማሽ ዘመን የምርጫ ጉዳይ ያቀኑት ፕሬዝዳንቱ በዛው የአሜሪካ ራስ ምታት ስለሆነው የጦር መሳሪያ ጉዳይ መምከር ሁለተኛ አጀንዳ አድርገውታል። የፕሬዝዳንቱ በዚህ ዙሪያ መወያየት ግን ዋጋ ቢስ ነው በማለት የሚተቹት አስተያየት ሰጪዎች የዜጎችን መጠላላትና ለፍጅት መዘጋጀትን ቅድሚያ ቢሰጡ መልካም ነበር ሲሉ ተናግረዋል። በቅርቡ በጊዜያዊነት የተቀመጠውና AR-15 የተባለው የቁጥጥር ሕግ በአሜሪካውያን ዘንድ ተቀባይነትን እያገኘ መጥቷል። ይህንን ተቀባይነት ለማስቀጠልና በቀጣይም መደበኛ ሕግ ለማድረግ ባይደን በፔንሲልቫኒያ፣ በኒውዮርክ፣ ቴክሳስና ሌሎችም ግዛቶችን ለጉብኝት ሲጓዙባቸው የንግግራቸው ርዕስ ሊሆን እንደሚችል ዋይት ሀውስ ገልጿል። ፕሬዝደንት ባይደን ይህንን ሕግ ለማጽደቅና ለዘርፉ ስራ 37 ቢሊዮን ዶላር መድበዋል። 13 ቢሊዮን ዶላሩ የሚውለው በመሳሪያው ዘርፍ የሚሰሩ ማህበረሰቦችን ለመርዳትና 100 ሺህ የሚጠጉ የፖሊስ መኮንኖችን ለማሰልጠን እንደሚውል ተነግሯል። ይህም በቀጣይ 5 ዓመታት የሚተገበር እንደሆነም ተገልጿል። 3 ቢሊዮን ዶላሩ ደግሞ ለፍርድ ቤት ጉዳዮች ማሳለጫ የተቀመረ ሲሆን ባይደን ኮንግረሳቸውን አስፈቅደው የገንዘብ ጭማሪ ሊያደርጉ ይችላሉም ተብሏል። ይህ ገንዘብ ቀደም ሲል ለመሳሪያ ጉዳዮች ማስፈጸሚያ ይውላል በሚል የተመደበ ቢሆንም 20 ቢሊዮን ዶላሩ የጥላቻ ስራዎችን ለማረም በሚሰራው ስራ ላይ ፈሰስ ይደረጋል ተብሏል። ባይደን በዚህ ውሳኔ ላይ መጣደፋቸው ለምን ይሆን ሲሉ የሚጠይቁት አሜሪካውያን ሀገራዊ አንድነትን ሊያጎለብቱ የሚችሉ ተግባራት ላይ ቢያተኩሩ መልካም ነው ሲሉ መክረዋል። ዘጋርዲያን ያወጣውን መረጃ ያዩ የዲሞክራቲክ ፓርቲ አንዳንድ አባላት እንደሚሉት የአጋማሽ ዘመንም ሆነ ቀጣዩ ፕሬዝዳንታዊ ምርጫ ላይ ዋነኛ የማሳመኛ ተግባር መሆን የሚገባቸው በጥላቻ መፍታት ላይ መሆን እንደሚገባውም ይመክራሉ። በአሜሪካ አሁን ግጭት ለመቀስቀስና ወደ እርስ በርስ ጦርነት ለማምራት በቂ የሆነ ምክንያት አለ የሚሉት አስተያየት ሰጪዎች በሀገሪቱ እንደ አውሮፓውያን አቆጣጠር ከ1861 እስከ 1865 ድረስ የቆየው የእርስ በርስ ግጭት አሁን ከሚታየው ባነሰ ምክንያት የተቀሰቀሰ እንደሆነ አስታውሰው ይናገራሉ። በከፍተኛ ሁኔታ ግጭት ለመቀስቀስ ከጫፍ ደርሶ የነበረው የጃንዋሪ 6 2021 የካፒቶል ሂል አመጽ በ9 ሰዎች ሞት ቢጠናቀቅም አስቀምጦት የሄደው ጠባሳ ግን አደገኛ ነው ተብሏል። በያኔው አመጽ ላይ የተሳተፉ አብዛኞቹ ሰዎች ሕግ ፊት ቀርበው አለመዳኘታቸው የአሜሪካን ክብር ከሚያሳስባቸው ሰዎች ጋር እልህ አጋብቷቸዋል። ነውጠኛ የትራምፕ ደጋፊዎች የአሜሪካ ምልክት ተደርጎ የሚታየውን ቤተ መንግስት መድፈራቸው የሀገሪቱ መጥፎ ትዝታ ከመሆን አልፎ ሁለት አስፈሪ ጎራዎችን ለይቶና ለአንዳች ክፉ ቀን አስቀምጦት ሄዶ አሜሪካም ያንን ክፉ ቀን እየጠበቀች ትገኛለች። አሜሪካ ምንም የተደገሰ ክፉ ቀን የላትም የሚሉት አብዛኞቹ የወቅቱ አመራሮች ዘጋርዲያን ያወጣውን መረጃ ውድቅ አድርገውታል። አሜሪካ በግለሰብ ሳይሆን በስርዓት ነው የምትመራው የሚሉት እነዚህ አመራሮች ስርዓቱም በየጊዜው ከሚደረግለት ውስን ማሻሻያ ውጪ ጠንካራና ለረዥም ዘመናት የሚያገለግል መሆኑን ይናገራሉ። በእርግጥ በአሜሪካ ከቅርብ ጊዜ ጀምሮ የሚታየው የፖለቲካ አለመረጋጋት ያልተለመደና ብዙ አስፈሪ ትንበያዎች ቢቀመጡለትም በስፋት ወደ ዓለም ሳይሰራጭ እየተድበሰበሰ ሲታለፍ ቆይቷል። አሜሪካ የምትከተለው አመራር ለዚህ መሰል ችግር አይዳርጋትም የሚሉት ደግሞ የግጭት መንስኤዎችን በመተንተን የሚታወቁት ራሄል ክሌንፊልድ ናቸው። ለዓለም አቀፉ የሰላም ተቋም የሚሰሩት ክሌንፊልድ እንደሚሉት በተሻለ የዲሞክራሲ ስርዓትና በጥንካሬ ላይ የሚገኙ አሜሪካንን የመሰሉ ሀገራት የእርስ በርስ ጦርነት አያጋጥማቸውም በማለት የባለስልጣናቱን ሀሳብ ደግፈው ጥናቱን ተቃውመውታል። ይሁንና አሁን እየታየ ባለው መልኩ ውስጣዊ የፖለቲካ መፈረካከሱ የሚቀጥል ከሆነ የሚሆነው ሁሉ የተለየና ያልተጠበቀ ነው ሲሉ አስጠንቅቀዋል። በተካሄደው ጥናት ተሳታፊ ከሆኑት ውስጥ 65% የሚደርሱት በሰጡት ምላሽ መሰረት ፖለቲካዊ ውጥረቱ ግጭት ያስነሳል የሚል ስጋት እንዳሳደረባቸው ገልጸዋል። ሌሎች 62% የሚሆኑት ከዚህ በተጨማሪ በቀጣዮቹ ጥቂት ዓመታት ግጭት የሚነሳ ከሆነ መንስኤው የፖለቲከኞች አለመግባባት ሊሆን ይችላል ሲሉ መልስ ሰጥተዋል። ከመላው የአሜሪካ ሕዝብ ውስጥ ደግሞ 43% የሚሆኑት የእርስ በርስ ጦርነቱ በየትኛውም የአሜሪካ ክፍል ሊከሰት እንደሚችል ይገልጻሉ። እነዚህ አስተያየት ሰጪዎች እንደሚሉት ራሄል ክሌንፊልድና የአንዳንድ የሪፐብሊካን አባላት አስተያየት ከእውነት የራቀና ለሀገራችንም የሚበጅ አይደለም ብለዋል። 40% የሚደርሱ የጥናቱ ተሳታፊ ዲሞክራቶችም በፓርቲያቸው አመራሮች ዘንድ እየተሰጡ ያሉ የማረጋጊያ ሀሳቦችን በማጣጣል የአሜሪካ የእርስ በርስ ግጭት አይቀርም እያሉ ይገኛሉ። 54% የሚደርሱ ሪፐብሊካኖች ደግሞ ግጭቱ የሚጀምርበት ጊዜ 10 ዓመታትን አይጠብቅም፣ ከዚህ ጊዜ በፊት ሊከሰት ይችላል እያሉ ነው። በአሜሪካ የእርስ በርስ ጦርነት ይካሄዳል የሚለው የእብድ ሀሳብ ነው የሚሉት ደግሞ ዶክተር ጋረን ዊንቴሙት ይህ የዳሰሳ ውጤትም ሆነ አስተያየት ሰጪዎቹ የሀገራችንን የስልጣኔ ደረጃ አልተረዱም ሲሉ በጠንካራ ቃላት ተችተዋል። አሜሪካ ግን በዚህ መሰሉ ችግር ውስጥ መግባት በተቀናቃኞቿ የሚደረግባትን ፉክክር አሳልፋ መስጠት ስለመሆኑ ትገነዘባለች። ያላት ጠንካራ የደህንነት መዋቅር ለዚህ አይነቱ አፍራሽ እሳቤና ተግባር እድል የማይሰጥ በመሆኑ ነገሩ ከስጋት የሚያልፍ አይደለም እየተባለ ነው። በአሜሪካ ሰውን መግደል ወንጀል ነው ብለው የሚጠሩ ጎልማሶች ቁጥር 11% ብቻ ነው። ስለሆነም መገዳደሉን በልክነት የሚቆጥሩ ሰዎች በመብዛታቸው እንጂ የሀገሪቱ የእርስ በርስ ግጭት አሁንም ጀምሯል የሚሉ አስተያየት ሰጪዎች አልጠፉም። በአሜሪካ የፍርድ ቤት አሰራርም ገዳይን ምክንያታዊ ለማድረግ የሚኬድበት የምርመራና የችሎት ውሎች በአሜሪካ መግደልን እንደ ክፋት ላለማስመዝገብ መንደርደሪያ እየሆኑ ነው። ጦርነቱ ተጀመረም ቀረም ግን አሜሪካ ከመካከለኛው ምስራቅ እስከ ደቡብ አሜሪካ፣ ከምስራቅ አውሮፓ እስከ ኢንዶ ፓሲፊክ የዘረጋችው ግጭት የመቀስቀስ ስራን በማቆም ወደ ቤቷ ውሎና አዳር እንድትመለከት አዲሱ ጥናት በቂ ምክንያት ሊሆን ይችላል። ሲኤንኤን፣ ዘ ጋርዲያን እና ዘ ኢንዲፔንደንት የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ነሐሴ 25 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ከአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ጋር መልካም ቀን።